አስቸጋሪዎች አይደሉም። ግን የስራው ሁኔታ headache አለው። ምክንያቱም እንደ ኮምፒውተር on off አናደርጋቸውም። ሰዎች እንዲሁ ባይሄዱ፣ ቤት ከሚያረፍዱ ባይሄዱ፣ ሽንት ቤት ምናምን የሚባል ባያውቁ፣ እንደ ሮቦት ማለት ነው። ATM machine ታውቃላችሁ? 24 ሰዓት ተተክሎ በታማኝነት ሰው ሲመጣ ይቆጥራል፣ ይሰጣል። Cashier ግን ባንክ ውስጥ ከኋላ ቁጭ ብሎ ምን ይላል? አንዴ ታመምኩ ይላል፣ አንዴ አረገዝኩ ትላለች፣ አንዴ ቤተሰብ ሞተብኝ ይላል፣ አንዴ ለቅሶ፣ አንዴ ሰርግ ይላል፣ አንዳንዴ ደግሞ ልልቀቅ ይላል ጭራሽ። ስለዚህ አለቃ እንደምን ያምረዋል ብትሉኝ ማሽን ማድረግ ያምረዋል። ሰዎች ስለሆንን ሰራተኛ የሚባለው ነገር አስቸጋሪ በሚባለው ይተካል። የመብራት፣ የስልክ፣ የቤት ኪራይ ምናምን የሚባል ነገር የሌለው እንደዚህ አይነት ቢዝነስ ብናገኝ መልካም ነው አይደለም? መንገድ ብናገኝ ህይወታችንን ለመቀየር ያስፈልጋል ወይስ አያስፈልግም? ያስፈልጋል። ስለዚህ ምንድን ነው እስኪ እንደዚህ አይነት አለ? ጥረቶ ወደ እርሶ ገቢን የሚጨምሩ ናቸው። አራቱ ጥረቶች ሁለት አይነት ነው የሚያመጡት ገቢ። ወደኛ ገቢ የሚመጣውስ ምንድን ነው? እነዚህ ሁለት ገቢን የሚጨምሩ ሁለት ፍሰቶች፣ አንደኛው አይነት ገቢ መስራት ሲያቆሙ የሚያቆም ገቢ ፍሰት፣ ሁለተኛው አይነት ገቢ ለመስራት ማን ነው መስራት ካቆሙ በኋላ እንኳን የማይቋረጥ ወይም የሚቀጥል ገቢ የሚያገኙበት ነው። ይሄ ምን ይባላል? Residual income። እንዴት ማግኘት እንችላለን? ቀላል ነገር። እኔና እናንተ ለንግድ ብለን ብርቱካን ብንተክል፣ ግልጽ ነው። ተክለን ኮትኩተን እስኪያድግ ድረስ ነው። ዛፍ ከሆነ በኋላ መንከባከብ ያስፈልገዋል? እንደ ችግኝ አያስፈልግም። ከዛ በኋላ እየጠበቁ ሰዓት እየመጡ ምን ማድረግ ነው? እየቆረጡ መሸጥ ነው። ይሄ ምን ይባላል? Residual income። ብዙዎቻችን የብርቱካን ዛፍ ለመትከል we don't have time፣ አስቸኳይ ነው፣ ዛሬ መብላት አለብኝ ስለምንል ትርፍ ጊዜያችንን ተጠቅመን እንኳን residual income የሚያመጣ አንሰራ። ሌሎች የሚሰሩ ሰዎች አሉ። ለምሳሌ ተቀጣሪ ሆናችሁ ምናምን ግቢ ውስጥ ሰርቪስ ቤት ምናምን የሚሰራ አለ አይደል? አከራያታለሁ የሚል እንደዛ ሰርቶ ከዛ በኋላ ምን ያደርጋል? እሱ ቢሰራም ባይሰራም ሰዓት ብቻ ይቁጠር፣ 30 ቀን ብቻ ይሙላ፣ ሰዓት አይቁም እንጂ ሁሌ መስከረም 1 ሆኖብን አይቀር እንጂ እስከቆጠረ ድረስ ምን ይሆናል? ገቢ ያመጣል። ጳጉሜ ብቻ ነው አይደል የማይከፈለው የቤት ኪራይ? አንዳንድ ቦታ ተጀምሯል። እኔ ተከራይ ሆኜ ደስ የሚለኝ ጳጉሜ ሲመጣ ውይ 30 ማድረግ ነበር። ከፍተኛ ገቢ ለማግኘት እንሰራለን በህይወታችን። Residual income ለማግኘት የሚሰራ ግን ጥቂት ሰው። ለምሳሌ ሁላችሁ ሞባይል ስልኮች አሏችሁ አይደል? ቴሌ የሚያገኘው ምንድን ነው? ተደጋጋሚ residual income ነው። አንድ ጊዜ ነው SIM card ያወጣችሁት፣ ከቴሌ ጋር ውል የፈረማችሁት። ከዛ ወዲያ በየጊዜው ቴሌ ነው የምትሄዱት። በየጊዜው መደወል ነው። ስትደውሉ ያልቃል። ሲያልቅ ምን ታደርጋላችሁ? ድጋሚ ካርድ፣ ድጋሚ ካርድ። ስለዚህ ተደጋጋሚ ምን አለው? አንዴ ብቻ ነው የሚሸጠው ደንበኛ ለማግኘት የሚያስተዋውቀው። ከዛስ በኋላ ደንበኛ አንዴ ከሆናችሁ በኋላ ለዘላለም ሽያጭ አለ። አንድ ጊዜ ደንበኛ ለማፍራት አንዴ ነው effort የምታደርጉት። ከዛ በኋላ በተደጋጋሚ continuous የሆነ customer እናገኛለን ማለት ነው። ኢንሹራንስም እንደዚሁ ነው። ኢንሹራንስ አንድ ጊዜ ነው አስተዋውቆ እናንተን የሚያገኘው። ከዛ በየአመቱ ምን ታደርጋላችሁ? ኢንሹራንሳችሁን እየሄዳችሁ ማደስ ነው። ይሄ repeated residual income የምንለው። ግን ጥቂቶቹ company ዎች እኔ ተደጋጋሚ residual income አለኝ፣ ፍሰት አለኝ፣ ስለዚህ በ share እንስራ ይሏቸዋል። ግልጽ ነው። የ share ክፈሉ ሳይሆን በ share እንስራ፣ አንድ ላይ እናፍራ፣ ምን የምናደርግበት አንተ ተደጋጋሚ residual income የኔን አይነት አግኝ፣ እኔ በዛ ውስጥ የምጠቀመው አለ የሚሉን company ዎች አሉ። ስለዚህ እነዚህ company ዎች ምን ያደርጉናል? እንደ አንድ አባል ያደርጉናል። የእነርሱን የተደጋጋሚ residual ፍሰት ከተወሰነ ድርሻ እንድናገኝ ያደርጉናል ማለት ነው። አባል አድርገውን የኔ part ነህ፣ የኔ አባል ነህ፣ ስለዚህ የተደጋጋሚ residual ፍሰት አንተም እኔም የምናገኝበትን የደንበኛ ስብስብ አብረን እናፍራ ይላሉ። ምክንያቱም አንተ ባትኖርም እኔ አፈራዋለሁ፣ ከአንተ ጋር ብሰራ ግን አንተ በይበልጥ በሰፊው በአንተ አካባቢ በፍጥነት ታሰፋልኛለህ። ስለዚህ በዛ እኔም እጠቀማለሁ፣ ሁለታችንም እናደርጋለን። ከዚህ ከ residual income ኡ በአንድነት share እናደርጋለን የሚል ነው። ስለዚህ ያለ ውጣ ውረድ ታላቅ ኩባንያ የመገንባት እድል አገኘን ማለት ልብ አድርጉ። የቤት ኪራይ የለብንም፣ የመብራት የለብንም፣ እቃ ገዝቶ መሸጥ የለብንም፣ የሰራተኛ ቅጥር የለብንም። Company ሁሉን ነገር ጨርሷል። እሱን ጨርሶ እኛ ብቻ ምንድን ነው የምናደርገው? የተወሰኑ የደንበኛ ስብስቦች እናፈራለን። ከዛ በዛ የደንበኛ ስብስብ company ው residual income ፍሰት ያገኛል፣ እኛም እናገኛለን። ለእኛም ከ company ው ጋር ህጋዊ ውል ይኖረንና ከ company ዎቹ ጋር በዛ የተነሳ እናገኛለን የማይቋረጥ ከፍተኛ income፣ ሁልጊዜ እያደገ የሚመጣ እኛ የቤት ኪራይ፣ የሰራተኛ፣ የምናምን overhead cost የሌለበት ነገር ግን።